ወይ ወይ የመንግስት ያለ የመንግስት።
እውነትም ውይ ውይ ያስብላል። እውነት ውይ ውይ ያስብላል። ውይ ውይ ያሉ እማማ ዝናሽ። ይህም ፎቶ አይቶ የደነገጠ ሰው ግን ሁላችሁም እንደኔ ደንግጣችሁ ይሆን? ፈጣሪ ሆይ ብሩክ ምን እያደረገ ነው? ኧረ በስመ አብ ምን እየተካሄደ ነው? ኧረ ብሩኬን አላምንም፣ በእውነት አላምንም። እኔ ይሁን ቀልድ ነገር መሆን አለበት። ሰላም እንዴት ናችሁ? ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ተናድጄም ተበሳጭቼም ነው የመጣሁት። እንዲህ ብሩኬ ምን ነካህ? ኧረ በፍጹም እኔ ይሄንን አልጠብቅም። እንደምታዩት እንግዲህ በዚህ ፎቶ ላይ እንደምታዩት ብሩኬ ተንበርክኮ ለሌላ ሴት እያደረገ ነው። ሀይሜ ነች ምናምን የምትለው ሀይሜ አይደለችም በጭራሽ። እኔ ሀይሜን በደንብ እናውቃታለን። ሀይሚ አንደኛ ጸጉሯ ጥቁር ነው። የሀይሚ ጸጉር ጥቁር አይደለም በፍጹም ሀይሚ ልትሆን አትችልም። ሁላችሁም እንዳያችኋት ጠዋት በጠዋት ነው 100,000 ገባሁ ብላ ደስ ብሏት ተመልካችን አመስግና ቤተሰብን አመስግና እንዲሁም ብሩኬም የገባው ቃል ነበረ እሱንም አንስታ ተመልካቾቿን አመስግና ነበረና ዛሬ ደግሞ የደስታዋ ቀን የሆነ እኔ የጠበቅኩት በቃ የሆነ ፕሮግራም ተዘጋጅቶ የሀይሚ ደስታ የሆነ በቃ የምታከብርበት አይነት ነገር ነው እንጂ እንደዚህ አይነት ጉድ በፍጹም አልጠበቅኩም። እውነት በጣም አዝኛለሁ። እኔ እንደውም በቃ እሷ ባልጠበቀችው መንገድ surprise ያረጋታል፣ ያስደስታታል ብዬ ነበር የጠበቅኩት። ነገር ግን ብዙም ሳይቆይ እሱ እንደምታዩት በራሱ ቻናል ላይ ለዚች ልጅ እንግዲህ ቀለበት እያደረገ ይገኛልና እኔ እንጃ እውነት ነው ውሸት ነው ለሚለው ምንም ይሄ እንግዲህ ፎቶ ላይ እንደምታዩት የሚያሳየው እሱን ነው። አንዳንዴ ማለት ነው የሆነ ከልክ በላይ የጠበቃችሁት ነገር ይሄ ነገር ይሆናል ብላችሁ በቃ የሆነ ከልክ በላይ አለ አይደል የምትጠብቁት ነገር፣ ይሄ ነገር ይሆናል ብላችሁ በጉጉት የምትጠብቁት ነገር ያ ነገር በተቃራኒ ሲሆን በጣም ነው ልብ የሚሰብረው። እኔ በራሴ በጣም ይሰብረኛል እንደዚ አይነት ነገር። እውነት የሆነ የጠበቅኩት ነገር ሳይሆን ሲቀር በጣም ነው የሚያናድደው። እና እኔ እንጃ ሀይሚዬ በዚህ ሰዓት ምን አይነት ስሜት እየተሰማት እንደሆነ ለማሰብ ከባድ ነው። እንግዲህ ሁላችንም ብሩክ አይደለም ለሌላ ሴት ተንበርክከው ቀለበት ሲያደርግ ማየት ይቅርና ቪዲዮ ራሱ ከሌላ ሴት ጋር ሲሰራ እኔ በራሴ በጣም እናድር ነበረ፣ በጣም ይከፋኝ ነበረ። በእውነት በእውነት ነው የምላችሁ። በቃ ምንም ሳልዋሽ የምነግራችሁ ነገር ቢኖር በጣም ነበር የሚደብረኝ ከእሷ ውጭ ቪዲዮ ሲሰራ። በእርግጥ ስራ ነው ያው የዩቱብ ባህሪው ነው። ብዙ ጊዜ ያው ያገናኛል ዩቲዩብ እና ነገር ግን በዚህ ደረጃ ቀለበት ተንበርክኮ እስከ ማድረግ ድረስ እኔ እንጃ። በተለይ ብሩክ ከሀይሚ ውጪ እንደዚህ ሲያደርግ ማየት እኔ በጣም ነው የሚያመው በእውነት። በእርግጠኝነት ብዙዎቻችሁን በጣም ሰብሯችኋል፣ በጣም አስደንግጧችኋል፣ በጣም ደግሞ የሆነ ደንግጣችኋል፣ በጣም ብዙዎቻችሁ ማለት ነው። ምክንያቱም ብሩክን በዚህ ደረጃ ማንም የጠበቀው የለም ከራሴ ጀምሮ ማለት ነው። የምትመኙት ነገር ለሀይሚና ለብሩክ ከራሴ ጀምሮ ሀይሚና ብሩክ በቃ ወደፊት አብረው እንዲቀጥሉ ጓደኛሞች እንዲሆኑ ከዛም አልፎ ፍቅረኛሞች እንዲሆኑ እንጂ እንደዚህ ከሌላ ሴት ጋር ማየት እጅግ በጣም ነው የሚያስደነግጠው። በእርግጥ እስካሁን ብሩኬ YouTuber እንደመሆኑ መጠን ከሌላ ሴቶች ጋር ብዙ ጊዜ ሲሰራ እናየውም። በብዛት የምናየው ከሀይሚዬ ጋር ብቻ ነው እና እስከ ዛሬ ያን ያክል ከብዙ ሴቶች ጋር እንኳን አይገናኝም ነበረ። ዛሬ ግን እኔ እንጃ ብቻ እኔ ይሄ ነገር ወይ prank ነው ብዬ ነው የምመኘው። እኔ በቃ prank ያድርገው ብቻ። ትላንትና ሀይሚዬ አንዋርን ወደድኩህ እያለች ነበር እና በዛ ስሜት ተነሳስቶ በዛ በቃ ንዴቱን ሊወጣ እልሁን ሊወጣ ወይም ብድሩን ሊመልስ ነው ብዬ ነው እንጂ የማስበው። እኔ እንጃ እውነት ይሆናል ብዬ ኧረ እኔ እንጃ። በስመ አብ በቃ ለማሰብ ራሱ ይከብዳል እኮ። ሀይሚዬ ደግሞ እንደምታውቁት አዲስ አበባ ነው ያለችው። ደስታዋን እንኳን አጣጥማ ሳትጨርስ አስቡት የ12ኛ ክፍል ፈተና እንደተለቀቀ እንዲሁም ፈተናው እንደደረሰ አሰምታለች። በዛ ላይ 100,000 ገብታለች። ይህ ሁሉ ደስታ ተደራርቦ የሆነ ደስታዋን በምታከብርበት ሰዓት እውነት ሀዘን ይደብራል። በዚህ ሰዓት እሷ ምን አይነት ስሜት ውስጥ እንዳለች እንግዲህ ለማሰብ በጣም ከባድ ነው። ምክንያቱም እሷ የጠበቀችው በቃ ቃል በገባው መሰረት እሱ ብሩክ ወደ አዲስ አበባ መጥቶ በቃ ወደሚወስድ ያለበት ቦታ እንዲወስዳት፣ እንዲዝናኑ፣ በጣም የሆነ ይሄንን ደስታ በማስመልከት በቃ ቆንጆ ጊዜ እንደሚያሳልፉ ምናምን ነበር የምታውቀው። እሷ የፈለገችውም እንደዛ ነበር። እና አሁን ላይ ግን በቃ በደስታ ቀኗ ግን እንደዛ አይነት ዱብዳ ሲወርድ ከባድ ነው። ብቻ ግን የሀይሚ ወዳጆች፣ የሀይሚ አድናቂዎች፣ የሀይሚ ተመልካቾች፣ የብሩክ አድናቂዎች፣ የሀይሚና የብሩክ ወዳጆች ሁለቱ በቃ አብረው እንዲሆኑ እንዳይለያዩ የምትፈልጉ ሰዎች፣ ለእነሱ መልካም ምኞት የምትመኙ ሰዎች እኔ prank ሊያደርጋት ነው፣ በቃ prank ነው ብላችሁ ጸልዩ ወይም አስቡ። ለምን በጣም እንደሚከፋችሁ አልጠራጠርም። በጣም እንደምትቀየሙ እንደምትናደዱ አልጠራጠርም። ስለዚህ በቃ ወይ prank ቀለበት አስባችሁታል? ቀለበት የሚደረገው እኮ አብሮኝ ይቀጥላል፣ አብሮኝ ይኖራል፣ ወይም አብራኝ ትቀጥላለች፣ አብራኝ ትኖራለች። ብዙ ጊዜ አብረው ያሳለፉ፣ አብረው ወደፊት እቅድ ያላቸው ለመኖር እንደዛ አይነት ሰዎች ናቸው እንጂ እንደዚህ ማለት ዝም ብሎ ቀለበት እኔ እንጃ። ለ prank ም ቢሆን ግን እኔ እንጃ፣ ምናልባት ብሩክ እኔ እንጃ ተሳስቶ ነው የሚሆነው እንጂ prank ራሱ በዚህ ልክ እኔ ቀለበት ተንበርክኮ ቀለበት ማድረግ አላቅም በጣም። ምክንያቱም ለመሰላቸው እውነት የሚመስላቸው ሰዎች አሉ። እውነት በቃ አሁን እንደ YouTuber እንደኛ እንደ YouTuber ኦች ልንረዳው እንችላለን። ተመልካች ግን ከውጭ ያለ ተመልካች ግን በጭራሽ አይረዳም። እና ቀለበት ዝም ብሎ አይደረግም። ብዙ እቅድ ወደፊት አብሮ የሚያቅድ ሰው ቃል ኪዳን ነው። ቃል ኪዳን ቀለበት ማለት ቃል ኪዳን ነው። ቃል ኪዳን ደግሞ ቀልድ አይደለም። ስለዚህ prank ሊያደርጋት ነው። ለምን ትላንትና እናደዋለች አንዋርን አፈቅርሃለሁ ብላ ስላናደደችው ምናልባት ብድሬን እመልሳለሁ ብሎ እሷን ለማናደድ እንጂ በዚህ ፍጥነት አንድ ቀን እንኳን ስለ ፍቅረኛ አውርቶ የማያውቅ ሰውዬ በዚህ ፍጥነት እንዴት ነው እሱ ፍቅረኛ ጋር ተግባብቶ ፍቅረኛ ይዞ በዚህ ሰዓት ቀለበት ሊያደርግ የሚችለው? ስለዚህ እንደኔ እንደኔ በቃ በ prank ብንይዘው መልካም ነው። ለምን ትላንትና አናደዋለች። ምንም ቢሆን መጨረሻ ላይ prank ነው ብትለው እንኳን መጀመሪያ ላይ ግን መናደዱ አይቀርም። ለምን መቼም prank እንደሆነ ተናግራ አይደለም prank የምታደርገው። ስለዚህ prank ነው ብላችሁ አስቡ። ብዙ አትረበሹ። የብሩኬና የሀይሚ ወዳጆች ብዙ አትጨነቁ። በተረፈ ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦች like አድርጉልኝ፣ subscribe አድርጉኝ። ስወዳችሁ ቪዲዮን አይታችሁ ዝም ብላችሁ አትውጡ። ሀይሚዬና ብሩኬን አይለያቸው። በቃ ይሄ በቃ እንደ prank እስከዛሬ እንደሚሰሩት prank ሆኖ እንዲያልፍ ምኞቴ ነው። ደህና ሁኑልኝ።